አይከናወንም። በእኛ ላይ የሚሰራው መንፈስ ቅዱስ እንጂ እኛ አይደለንም። እኛማ normal ዮኒ ማኛ ነው፣ ላስላሱ ዮኒ ማኛ ነው። Done። አሁን ላስላሱ ቀረ፣ ዮኒ ማኛ አንበሳ ለተባለ ክብሩን ጌታ ይውሰድ። እንዴ ሰደበን እኮ ቀረ። እግዚአብሔር ይባረክ። ሰደበን ቀረ። አሁን አንበሳ ትለ no, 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 private jet ብያለሁ። እኔ አንበሳ አይደለም private jet ነው የሚያስፈልገኝ። No, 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 no፣ አንበሳማ ጥቃቅንና አነስተኛ ነው። Private jet ነው ጌታ የሚሰጠኝ አለ። እንዴት እደነግጣለህ እንዴ ለአንበሳ? Private jet ነው ጌታ የሚሰጠኝ። በሱ ነው የሚሄደው። ምንም አይሳነው ጌታ ነው ያለኝ እኔ። አይዞ አትደንግጥ። ጌታ ብዙ ነገር ይሰጣል። እናንተ ጥቃቅንና አነስተኛ ጨዋታ ነው የምትጫወቱት። እሱ ዘመን አከተመ። እሱ የኃጢአት ልምምድ የነበረበት ነው። የማይገባ ነገር እየተናገርን ያገኘነው ነው። አሁን የምናገኘው ከፍ ያለ ነው። ጌታን የያዘ ከፍ ያለ ነው የሚያገኘው። ጌታን የያዘ ጥቃቅንና አነስተኛ ነገር ላይ ቦታ የለው። የእሱ ስራ ማምለክ ብቻ ነው። የእሱ ስራ ማምለክ ነው። የጌታ የሆናችሁ በሙሉ የእናንተ ስራ ማምለክ፣ መዘመር ነው። ከዛ በኋላስ ጌታ ያከናውነዋል። ስራችሁን ይባርካል። የያዛችሁትን ይባርካል። ለምን ምንድን ነው? አምስት እንጀራና ሁለት ዓሣ ይዘው ነበር እኮ የመጡት ጌታ ኢየሱስ ክርስቶስ ጋር። አምስት እንጀራ ሁለት ዓሣ የነበረው 5,000 ወንድ ብቻ፣ ሴቶችና ሕፃናቶች አልተቆጠሩም። በሰርጉ ጊዜ አምጡታለ፣ ባረከው። አምስት እንጀራና ሁለት ዓሣ 12 መሶብ ትርፍ ነው። በልተው ጠጥተው ያደረ ጌታ ያስከውን መባረክ ነው ስራ። ኢየሱስ ክርስቶስን የያዘ ይባረክለታል። That's all it is about። ኢየሱስ ነው ነገሩን የሚቀይረው። ውሃን ወደ ወይን የሚቀይረው። ሁለት ሶስት አሳን በሺዎች የሚያደርገው፣ አሳ አጥማጅን ሰው አጥማጅ የሚያደርገው ኢየሱስ ክርስቶስ ነው። This is the biggest problem። በሃይማኖት ላሉ ሰዎች የሚቸግራቸው ነገር፣ የማይገባቸው ነገር በመልፋት የሚመጣ ያለ ነገር ይመስላቸዋል። ለምን ቀየረው ታዲያ? ኬሚስትሪ ተጠቅሟል እንዴ? የኔ ኢየሱስ የኔ ጌታ ተጠቅሟል ኬሚስትሪ? ለምን surprise አልሆናችሁ? ሌሎቹ ሲባረኩ፣ እነ እዩ ጩፋ ሌሎችም ሲባረኩ የምትቀኑት ለምን መሰለ? የእናንተ አይባርክም፣ አይባርክም። እነ ፓስተር ዳዊት ሲባረኩ፣ እነ ነቢይት ብርቱካን ሲባረኩ፣ ሌሎችም ታላላቅ እነ ፓስተር ቶሎሳ ሲባረኩ የምታለቅሱበት reason የእናንተ አይባርክም፣ አይባርክም። የሚባርክ አባት ነው ያለ። የሚባርክ የሚሰጥ አባት ነው ያለ። የሚሰጥ አባት ይዘህ አትቁለጨለጭም፣ ያደርጋል። የሚችለውን ነው የተያዘው። አምስት እንጀራ በሺዎች የቀየረ፣ ሁለት አሳን በሺዎች የቀየረ አባት ነው ያለ። አባት ይቀይራል፣ አባት ያደርጋል። ስለዚህ እናንተ የምታዩት ምኑን ነው? በለፋው ባለደረኩት እንዲሆኝ እንዲያርጌለት እንዲሰጣለሁ እንዲተባብለ እኮ ነው deal የምታደርገው። እንዲሁ በነፃ ዳንኩኝ የሚል እኮ ነገር የለም። ሰርቼ ነው የሚድነው የሚል ደፋር ትውልድ ነው ያለ። ደፋር ትውልድ፣ ሰርቼ ነው የዳንኩት እንዴ እኔ ነኝ ሰርቼ የዳንኩት የሚል ደፋር ትውልድ፣ የጌታን ክብር 6666 ጊዜ መቀጥቀጡን ያላመነ ትውልድ በበግ እኮ አምነዋል። በግ ሰጥቶ በጉ ምንም ችግር የሌለበት በግ ላይ አምጥቶ እሱን መሰዊያ ላይ አድርጎ ለአንድ ዓመት ሙሉ ከኃጢአት ነፃ ነህ ሲባል እኮ አምነዋል። የኢየሱስ ክርስቶስ ወርዶ የእግዚአብሔር በግ ወርዶ መቀጥቀጡ ግን አያድነኝም ብሎ ይላል። እኔ ነኝ የምሰራው። No, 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 no፣ የሆነ አንጫ ቆረር መሄድ አለብኝ ይላል። እንዴ በአናቴ መተከል አለብኝ ይላል። እንዴ እኔ የምሰራው ነገር መኖር አለብኝ። እውነትህን ነው። ስትንከራተት ነው የምትኖረው እንጂ ኢየሱስን አታገኘው። ኢየሱስ የሚገኘው የግል አዳኝ አድርገህ ስትቀበል ብቻ ነው። That's all you do። 30 ነገር ይዘህ ኢየሱስ አይመጣ። ቤት በኩል ይገባል። ቤት ግርግር ፈጥረበት የጸሎት መጽሐፎች ብዙ አድርገ ሌሎቹን እያመለካቸው ሌሎቹ እየሰገድክላቸው ለሌሎቹ እየኖርክ ያንተ ነኝ ብትለው ቤት በኩል ትግባባላችሁ። You tell me፣ ቤት በኩል how እንዴት ነው የምትግባባ? ያራዳ ልጅ እንዴት እዚህ ጋር ለሌላ ነው የምትጸልየው። አሁን ለምሳሌ for example የሆነ መጽሐፍ ላምጣ፣ የሆነ ሰውዬ ጋር ጸለይኩኝ፣ እንትና ጀለሴ እንደዚህ አድርግልኝ፣ 10 ትውልድን አድንላለሁ፣ በዚህ አስገባላለሁ፣ በዚህ አስወጣላለሁ፣ 10 ትውልድ ጨምረ ሌላ ነገር ደግሞ የኔን ነገር ካቀመስክልኝ፣ ካበላልኝ፣ ካጠጣልኝ እንዲያደርግልሃለሁ፣ አማልዳለሁ፣ በዚህ ወጥቶ በዚህ ገባዋለሁ። ኢየሱስ የቱ ጋር ነው ያለው? ቤት በኩል ይግባ። የምትጸልየው ሌላ ቦታ፣ የምታወራው ስለ ሌላ፣ ስለ ሞተ ሰው፣ ተስካሩ ስለተበላ ሰው፣ ስለ ሞተ ሰው፣ ለራሱ እንኳን መጸለይ የሚገባው ሰው ስለ ሞተ ሰው ጸልየ እሱ ያድነኛል ብለህ ያማልደኛል ብለህ እርርርር ትላለህ። በው ቤት በኩል ኢየሱስ ይምጣ፣ ቤት በኩል ይግባ ኢየሱስ። ኧረ ቤት በኩል አማልዶ ያዳነ ከእግዚአብሔር ጋር ያስታረቀ እያለ አንተ የምታነበው መጽሐፍ የሌላ ሆኖ ቁጭ አለ። ቤት በኩል ኧረ አማላጁ እኔ ነኝ እያለ፣ የምፈርድብህም እኔ ነኝ እያለ፣ የምወደው ልጄ ይሄ ነው፣ በሱ ደስ ይበላችሁ፣ እሱን ስሙት እያለ እግዚአብሔር የተናገረው no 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 እንትን አለ የእሱ ቀን ነው የማከብረው እያልክ ነው የምትጫወተው። ኧረ እንትን አለ የእሱ የሰራውን ታሪክማ ልንገርህ። ና ና ና ና ና፣ እሱ ምንም አልሰራም አባቴ፣ ምንም ዋቴ ነው። የኢየሱስ ስም ሲጠራ የሚደነግጥ ነው እሱ የሚደነብር ነው። የኢየሱስ ስም ሲጠራ ምን የሚል ግራ የሚገባው ነው። ግራ የሚገባው ነው። የኢየሱስ ስም ሲጠራ እሱ የሚጠራው ስም ምን እንደሆነ እንተዋወቃለን። የጳውሎስን ስም ጥራ ሰው አይደነግጥም። የዮሐንስን ስም ጥራ ሰው አይደነግጥም። የነቢዩ መሐመድን ስም ጥራ ሰው አይደነግጥም። የቅድስት ድንግል ማርያምን ስም ጥራ ማንም አያጉረመርምም። ኢየሱስ ስትል ጠላት ይበዛል። እኔ ኢየሱስ ነው ያልኩት። ጓ ይልበት መነጫነጭ ይጀምራል። ምን ይላል? ምን ይላል? Guess what? ሁሉም ሞተዋል። ለሚታዩ ሳምት በሙሉ ሞተዋል፣ አልተነሱም። በጌታ እቅፍ ግን አሉ። በጌታ እቅፍ አሉ። ኢየሱስ ክርስቶስ እሱ አድኗቸው በጌታ እቅፍ አሉ። አልተነሱም፣ ሞተዋል። ስሙ ይባረክ። የሚሰበከው ከፍ የሚለው ያ ሞትን ድል አድርጎ የተነሳው ኢየሱስ ጌታ ነው። አባቴ that's all you got. Name one አንተ የምትጸልይለት መጽሐፍ ገዝተህ ፉንፉን የምትልለት name one ያልሞተ ሞቶ nothing ሞቷል። መቃብሩ አለ። አይዞ ኢየሱስ ሲባል ለምደነግጥ፣ ኢየሱስ ስትባል ጓ ለምትል፣ ኢየሱስ ሲባል ኡ ለምትል guess what ኦ ሰብከዋለሁ። ኢየሱስ ይሰበካል። አትበሳ። ኢየሱስ ሲባል ሌላ